ዳንኤል በጭራሽ እኔ እናንተ የምታዘጋጁት ፕሮግራም ላይ እሁድ አልገኝም አላት። ቲናም እስከ ዛሬ አብረሄ ቆይተህማ በመጨረሻ ጊዜ ከኔ ልትርቀኝ አይገባም። ሁሉም ነገር እሁድ ያልቅለታል። የቤቱን ካርታ ቢሆን ሰኞ አባቱ ወደ ካሌብ ያዞርለታል። ስለዚህ እስከ ዛሬ አብረህ ሆነህ አሁንማ ልትርቀኝ አይገባህም። አብረኸኝ መሆን አለብህ። እንዲሁም ደግሞ ፕሮግራሙ ላይም ትገኛለህ። ልክ እንደኔ ዘመድ ሆነህ ከኔ በኩል የሚመጡ ዘመዶች ጋር አንተም ትገኛለህ አለችው። ዳንኤል ግን እኔ ፕሮግራሙ ላይ አልገኝም የሚል ንግግር ሲናገራት በጣም ነው ያዘነችው። እንዴት እንደዚህ ትሆንብኛለህ? እኔ እኮ ይህንን ሁሉ ነገር የማደርገው ለአንተ ብዬ ነው። አንተ ዛሬ እኔን ከርተኸኝ ፕሮግራምሽ ላይ አልገኝም ትለኛለህ ወይ እያለችው ነው። እሱም ደግሞ ምንም ማድረግ አልችልም ቲና፣ አንቺ እኮ ልትገይ ነበረ። ስለዚህ እኔ ደግሞ እዛ ፕሮግራም ላይ መገኘት የለብኝም። ከዚህ በኋላ እንደውም እናንተ ቤት መጥቼ ምግብ የሚባል ነገርም አልበላም እያለ ይላታል። ለምንድን ነው ምግብ የማትበላው ብላ ስትጠይቀውም እንዴ አንቺ ቆይ የማያምሻል እንዴ ጤነኛ አይደለሽም ሞቼ እኮ ነበረ ከሞት እኮ ነው የተረፍኩትኝ እያለ ሲናገራት እሷ ግን እኔ መድኃኒቱን ያደረግኩት ላንተ ሳይሆን ለትሁት ነበር፣ ግን እንዴት ሳህኑ እንዴት ተቀያየረ ብቻ አላውቅም አለች። ፕሮግራማቸው ዛሬ እሁድ በተባለው መሰረት እየተዘጋጀ ይገኛል። እዛ ፕሮግራም ላይ ዳንኤል አለበት ወይንስ የለበትም? ዳንኤል እንዳለውም አልተገኘም ነበር። እሱ መገኘትም አይፈልግም። ቲና ግን ከሷ ዘመድ ከሷ ቤተሰብ በኩል ሆኖ ፕሮግራሟ ላይ እንዲያይና እንዲደሰትላትም ነበር የምትፈልገው። ያው ደስታ ባይሆንም ግን ለቲና የመጨረሻ እድል ነበር። እሷ እንዳሰበችው የሚሳካላት መስሏት ተደስታም ነበረ። ግን ፕሮግራሙ እቤት ውስጥ ቢካሄድ ይሻላል ብላ ለካሌብ ስትነግረው ካሌብ ለምንድን ነው ቤት ውስጥ ፕሮግራሙ እንዲካሄድ የፈለግሽው? አባዬ ያለውን ነገር መስማት አለብን። አባዬ የሚፈልገው አዳራሽ ውስጥ ነው። ስለዚህ አዳራሽ ተዘጋጅቷል። ፕሮግራማችን የትውውቅ ፕሮግራም እዛው አዳራሹ ነው የሚካሄደው። እዛ ላይ ደግሞ አንቺም የምትፈልጊያቸውን ዘመዶችና ጓደኞችሽን መጥራት ትችያለሽ ብሏታል። እሺ ካሌብ ግን የቤቱን ካርታ ለማዞር ትንሽ የሚያስቸግር ይመስለኛል ብላም ስትለው እሱ ግን አይዞሽ ይሄ ነገር ምንም አያሳስብሽ አያስቸግርም፣ ለእኛ ቀላል ነገር ነው የሚልም ንግግር ተናግሯታል። ቲና ይህንን ያለችበት ምክንያት እውን የቤቱ ካርታ በካሌብ መሆኑን ለማረጋገጥ ፈልጋ ነበረ። ግን አይደለም፣ መጀመሪያ በካሌብ ነበር፣ ግን ደግሞ መልሶ በአባቱ ስም ብቻ አድርጎታል። ይህንን የቤት ካርታ ማወቅ ስለፈለገች እየደጋገመች ትጠይቀዋለች። ካሌብም ይሄ ነገር አንቺ አያሳስብሽ፣ ብቻ ለፕሮግራማችን አንቺ በደንብ አስቢበትና ተዘጋጂ ብሎ ነግሯታል። እሷም ደግሞ እሺ ችግር የለውም እዘጋጃለሁ የሚል መልስ መልሳለታለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቆይታችሁ ከኔ ጋር ይሁን። እንግዲህ እንደተለመደው ያው የግፈኛው ሚስትና የሰራተኛዋ ፍጥጫ ትሁት የሚለው ድራማ እንደቀጠለ ነው። ዛሬ እሁድ ፕሮግራም እንዳላቸው በባለፈው ክፍል ላይ ተናግረው ነበረ። ዛሬ እንግዲህ ፕሮግራሙ እየተላለፈ ይገኛል። የቲና ፕሮግራም ላይ ዳንኤል ባለመገኘቱ ቲና ከልቧ አዝናለች። ካሌብ ደግሞና አባትየው በጣም ደስ ብሏቸዋል። ግን ሙሉ ለሙሉ ደስተኛ አይደሉም። ምክንያቱም ይህንን ፕሮግራምና እንዲሁም የካሌብ አባት በእግሩ ሲንቀሳቀስ በዛው አዳራሽ በሞላው ሰው መካከል እነሱም አይተው ምን አይነት ስሜት እንደሚሰማቸው ለማየት በጣም ጓጉተው ነበረ። በተለይ ትሁትም እኔ አባዬ በጣም የምጓጓው የናፈቀኝ ነገር ቢኖር እነዚህ ሁለት ሰዎች አንተ በእግርህ ቆመህ ስትሄድ ማየታቸው ነበረ እያለችም ብለው እሱም እኔም የኔ ልጅ በጣም ነው የጓጓሁት፣ አንድ ቀን ግን አይቀርም አይዞሽ፣ እኔንማ ቆሜ ስንቀሳቀስ ያዩኛል እያለ ብሏት ነበረ። የቲና የትሁት አባት የካሌብ አባት ማለት ነው። ያው ትሁት እንግዲህ እንደ ልጄ ነው ማያት ስለሚል ነው እኔም እንደዛ እያልኩትኝ እና ፕሮግራሙ እንግዲህ እንዴት ታሰበውና እንዴት ተፈለገው ሆኗል። የካሌብ አባትም ሲንቀሳቀሱ በእግራቸው አይተዋቸዋል ማለት ነው። ዳንኤል በተለያይቶ በጣም ነው የደነገጠው። እንግዲህ እንደምታውቁት ቤት ውስጥ ማንም ሰው ባልነበረበት ጊዜ ዳንኤልና ትሁት ቤት ተቀምጠው፣ ቲና ማለት ነው፣ ቤት ተቀምጠው እያለ ካሌብና አባቱ ደግሞ አሁን እንግዲህ እነሱ ሰው የለንም ብለው ቤቱን ፏ እያሉበት ሊሆን ይችላል እያለ በሚለው ጊዜ ካሌብ አባዬ አሁን ቤት ብንሄድ እናገኛቸዋለን ወይ የሚል ጥያቄ ሲጠይቀው ኋላ የት ይሄዳሉ ብለህ ነው? ወይም እዛው ሳሎን ተቀምጠው ነው ወይም ደግሞ እዛ መኝታ ክፍላቸው ገብተው አለማቸውን እየቀጩ ይሆናል የሚል ንግግር ተናግሮት ነበር። እንደዛማ ከሆነ አሁን ቀጥታ ወደ ቤታችን መሄድ አለብን ብለው ወደ ቤት ሲመጡ ሳሎን ላይ ቁጭ ብለው ሲያወሩ ያገኛቸዋል። ዳንኤል ካሌብን ሲያየው በሩን ከፍቶ ሲገባ ብድግ ቁጭ እያለ የድንጋጤ ምልክት ይታይበታል። ምን ሆነ ነው? ለምንድን ነው የደነገጣችሁት? ብሎ ሲለው ዳንኤል አይ አይ ምንም ምንም አይደል አለ እየተንቀጠቀጠ። ቲናም እንዴ አባዬሳ አባዬ የት ሄዶ ነው ብላ ስትጠይቀው ካሌብ አባዬ እየመጣን ነበረ፣ ግን እዚህ ደረጃ ላይ አቃተውና የሚያግዘኝ ሰው ፈልጌ ነው አላት። ከዛ ቲናም ተነስ አለችው። ዳንኤል አስቀድሞ እኔ አግዝሃለሁ ብሎ ብድግ ሲል እሷን በዛው ተባብራ በል ተነስ ሂድ እናግዘው አባዬን ለሁለት ሆናችሁ ደረጁን አውጡና አምጡት ብላው ቀጥታ ከቤት ይወጣል። ካሌብ የዳንኤልን እጅ ይዞ ወደ ውጭ እየወጡ እያለ የካሌብ አባት ደግሞ ከደራጁ ስር ቆመው ጎርደድ ጎርደድ እያሉ ነበር። እንግዲህ ዳንኤል በተደጋጋሚ ለቲና እባክሽን እኔ ሽማግሌውን ቆማ አይቼዋለሁ፣ ከዚህ በፊት መኝታ ክላሳችን መጥቶ አጠገባችን አይቼው ነበረ ብሎ ሲላት በጭራሽ ልታምነው አልፈለገችም። ሰውየው ይሄዳል፣ ለእነሱ ግን የመሰላቸው የማይንቀሳቀስና ማውራት የማይችል መስማት የማይችል መስሎ ነበረ የሚታያቸውና ግን ዛሬ ላይ ያየውን ነገር ማመን አቅቶታል። ፕሮግራሙም በዚህ መልኩ ተበለሻሽቷል። ዳንኤል በጭራሽ እዚህ ፕሮግራም ላይ አልገኝም እያለ ሲልም የነበረበት ነገር ሽማግሌው ትክክለኛ ጤነኛ ሰው እንደሆነ ልቡ በግማሽም ቢሆን ያውቃል። ግን ቲና አንዳንዴ ለማሳመን እየሞከረች በጭራሽ ሽማግሌው የሆነ በድን እኮ ነው፣ አንተ እኮ ምንም አታምነኝም እያለ በተደጋጋሚ ሽማግሌውን ፊት ለፊቱ እንዳምናት ትመታዋለች፣ ትቆነጥጠዋለች ቲና ማለት ነው። ከዛ ካሌብ ማን ነው ዳንኤልም አንቺ ልጅ ቆይ ግን ጤነኛ አይደለሽም እንዴ? አንቺማ በቃ ለይቶልሻል። ለምንድን ነው እንደዚህ የምታደርጊው? እያለ ሲላት እሷ በተደጋጋሚ ካሌብን አባት አሁንም አላመንከኝም ማለት ነው እያለች መቆንጠጥና እንዲሁም ወደዛ ጭንቅላቱን ይዛ ገፋ እያደረገች ይሄ ማለት እኮ ምንም የማይሰማ የማይንቀሳቀስ በድን ሰው ነው። ለምንድን ነው የኔ ፍቅር አንተ እኔ የምልህን ነገር የማታምነኝ እያለች ነው በተደጋጋሚ የምትለው ነበር ማለት ነው። አሁን እንግዲህ እዚህ የትልቅ ፕሮግራም ያዘጋጁት የቤተሰብ ትውውቅ ብለው ነው። እዛ የቤተሰብ ትውውቅ ላይ ደግሞ ምን አይነት ዱብዳ የሆነ ነገር ይፈጠር ይሆን? ካሌብ አባዬ ግን ይህንን ፕሮግራም እንዲዘጋጅ ለምንድን ነው የፈለግከው ብሎ ሲጠይቀው አባቱም አይ በቃ እንዲሁ ዝም ብዬ ፕሮግራሙ እንዲዘጋጅ ፈልጌያለሁ፣ ከዛ ከፕሮግራሙ በኋላ ሁሉም ነገር ያበቃለታል የሚል ንግግር ነግሮታል። ካሌብ አባቱ ያለውን ነገር መስማት ስላለበት ብቻ ምንም ፕሮግራሙ እንዲዘጋጅ ደስተኛ ባይሆንም ግዴታ ግን የአባቱን ቃል ለመፈጸም ሲል እሺ አባዬ አንተን ካስደሰተህ እኔም ያስደስተኛል፣ አንተ እንዳልከው ሁሉም ነገር ይስተካከልልሃል ብሎ ተስማምቷል። ቲናም ብትሆን ቅር ቢላትም ሳትወድ በግዷ ባይዋጥላትም እንድትውጠው ተደርጋ ፕሮግራሙ እቤት ውስጥ ሳይሆን አዳራሽ፣ ትልቅ አዳራሽ ተከራይተው እዛ እንዲካሄድ ተደርጓል ማለት ነው። እዛ ፕሮግራም ላይ ዳንኤል መገኘት የለበትም ትላላችሁ ወይንስ መገኘት አለበት? ሽማግሌው በእግሩ ሲንቀሳቀስ ማየት አለበት ብላችሁ ታስባላችሁ? ቲና ለምንድን ነው አባትህን ዊልቸር ላይ ተቀምጦ የአዳራሽ ሰው የሚያየውና የሚሳለቅበት ብላ በምትለውም ጊዜ እኔ እኮ አባቴ ነው፣ አንቺ በእኔ አባት አፍረሽ ነው ወይ? ዊልቸር ላይ ይቀመጥ ችግር የለውም ብሎ መልሶላታል። እናንተስ ይህንን የቲናን ንግግር እንዴት አያችሁት ቤተሰብ? ለዛሬ እዚህ ድረስ ይበቃናል። ሁሉም ነገር የፕሮግራሙ መጨረሻ ምን እንደሆነ ደግሞ ነገ አብረን የምናየው ይሆናል፣ ነገ ሰኞ። ለዛሬ እዚህ ድረስ ይበቃናል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።
ወዳችሁና ፈቅዳችሁ ለምትከታተሉኝ ለእህት ለወንድሞቼ ምስጋና ላቅ ያለ ነው። አሁንም አበረታቱኝ፣ አይከፈልበትም። መምጣታችሁ ካልቀረ ደግሞ ቪዲዮ ጨርሳችሁ እዩልኝ፣ like አድርጉ። ቅንነት ለራስ ነው። መስማት ባትፈልጉ silent አድርጋችሁ ቪዲዮን ጨርሳችሁ እንዲጨርስ አድርጉልኝ ማለት ነው። በቃ ቅንነት ለራስ ነው። የምር በመዳም ዋይፋይ የምትጠቀሙ ሰዎች ቢያንስ ቪዲዮውን ጨርሳችሁ እዩት። በቃ አታዳምጡ፣ ግን silent አድርጉትና ክፈቱና ተውልኝ፣ ለእኔ ስለሚጠቅመኝ። Bye።